በኢትዮጵያ የፍጆታ እቃዎች የዋጋ ንረት በፍጥነት መጨመሩን እንደቀጠለ ነው። ይህ ደግሞ በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ይበልጥ ተጎጂ በማድረግ ላይ ይገኛል። ያነጋገርኳቸው አንዳንድ የህብረተሰብ ክፍሎችም ይህንኑ አረጋግጠውልኛል።
በአዲስ አበባ ከተማ የሾላ ገበያ መንገድ ዳር ላይ ቁጭ ብለው የተለያዩ አትክልቶችን በመቸርቸር ሕይወትን ለማሸነፍ ከሚጥሩ እናቶችና ወጣት ሴቶች መካከል አንዷ ናቸው ወይዘሮ መህዲያ ጀማል። በዚህ ስራቸው አምስት የቤተሰብ አባላትን እንደሚያስተዳድሩ የነገሩኝ ወይዘሮ መህዲያ አሁን ላይ ያለው የፍጆታ እቃዎች ዋጋ ንረት ቀድሞውንም ፈታኝ የሆነውን የኑሮ ጫና ከድጡ ወደ ማጡ እንዳደረገባቸው ይገልጻሉ።
ኑሮ እንደተወደደ ነው። አብሶ አብሶ በዘይትና በሱቅ ጠቃቅሎች ነገር ነው የባሰበት። ጠቃቅሎች አሁን የሱቅ አንድ ሳሙና የኛ በ10 ብር ገዝተን ነበር የምናጥበው። አሁን 35 ብር። አሁን አንድ ፓስታ 32 ብር፣ አንድ መኮረኒ 32 ብር። እነሱ ከመጀመሪያ ከላይ ከፍ ያለ ነጋዴ ጋር ለምን አይዘውም? እሱ ጋር ለምን አይዝም? ለምን አይቆጣጠረውም? አሁን እኔ ሁሌ 35 ብር ሳሙና ከየት አምጥቼ ልጠብ? እስቲ የታችኛ መጨረሻ ድሃ ምን ይብላ? ይሄ በቀን ይሄ በዚህ ባገኝበት ዛሬ ሌሊት 10 ሰዓት ወጥቼ ነው ባገኝበት ወይ 20 ብር ነው። 20 ብሩ ሳሙና ምኑ እሱም እድሜ ኑሮ ያው መንግስት ማለት ህብዝ ነው። ህብዙም ያው ተጎኑ ለምን ይግባና ይተባበረን። የድሃው አምስት ቤተሰብ ነኝ። ይማራሉ፣ ራሳቸው አንቻሉ፣ በእኔ ቁጥጥር ናቸው። ባለቤት የለኝም። ምንም ጠግበው አይበሉም፣ ጠግበው አይበሉም። ያው እኔም እንደምታየኝ ነው።
ከወይዘሮ መህዲያ አጠገብ ተቀምጠው እንደ ጎመንና ቆስጣ ያሉ ጥቂት አትክልቶችን የሚቸረችሩት ወይዘሮ ደሉ ሸሪፍ ደግሞ የኑሮ ውድነቱ እያስከተለባቸው ስላለው ጫና እንዲህ ያብራራሉ።
እኔ በዚህ ነው የምንረዳው። ይኸው ሌላ ነገር ምንም የለኝም አላህ በሰቀር። እንዲያው ጠዋት ሌሊት 10 ሰዓት እወጣለሁ። 30 ብር ቢሆን በቀን አሁን 5 5 ብር 10 10 ብር አጥራቅሜ አጥራቅሜ ቤት ኪራይ እከፍላለሁ። ልጆቼን ማሳድግበታለሁ። አሁን አንዱ ፓስታ ስንት ነው? አንዱ መኮረኒ ስንት ነው? በቃ አሁን ዘይትም ገዝተን የምንበላም የእኛም አቅማችን አልፈቀደም። ሌላ አትክልት አልበላም። ያ ሽሮውን ገዝቼ ያ ሽሮ በጨውም ቢሆን በምንም ቢሆን ገዝቼ እበላለሁ። ተራሴ ጋር አምስት ልጆች ነኝ፣ አምስት ቤተሰብ ነኝ ያለው ማለት ልጆች ሶስት አለኝ። ባለቤት ምንም አያግዘኝም። ያሟል፣ እሱም ያሟል።
ይህ ደግሞ በየካ ክፍለ ከተማ ወረዳ 8 በሚገኝ አንድ የሸማቾች ማህበር ደጅ ላይ ያገኘነው የዘይት ሰልፍ ነው። መሰል ሰልፎች የሸማች ማህበራት ባሉባቸው አብዛኛው ስፍራዎች ይስተዋላሉ። የፍጆታ ሸቀጦች የዋጋ ንረት ዋነኛ ማሳያ የሆነው ዘይት ከሰሞኑ ዋጋው በከፍተኛ መጠን ከመጨመሩ ባለፈ ከገበያ መጥፋቱም መነጋገሪያ አጀንዳ ሆኗል። በአሁኑ ወቅት ዘይትን በመደበኛ የሸቀጣሸቀጥ መደብሮች ማግኘት ብዙም የሚታሰብ አይደለም። በመሆኑም ህብረተሰቡ በማህበራት አማካኝነት የሚገኘውን ዘይት ለመሸመት ለሰዓታት መሰለፍ ግድ ሆኖበታል። ከረዥም ጥበቃ በኋላ ተራዋ ደርሶ ዘይት ሸምታ ስትወጣ ያገኘኋት ወጣት ትዕግስት ምትኩ ስለ ችግሩ ተከታዩን አስተያየት ሰጥታለች።
ዘይት እንግዲህ ያው ጭቃ ዘይት ነው የገዛሁት 475 ብር ነው። ይሄ በማለት ሸማቾች ላይ ስለሆነ ነው፣ ውጭ ላይ ደግሞ ይጨምራል። እና አሁን የዘይት ሁኔታ በጣም አስቸጋሪ ላይ ነው። ማለት ሌላ ጊዜ አሁን ይሄንን ከ200 ብር በላይ በሸማቾችም ገዝተን አናውቅም። ሁሉም ነገር ተወዷል። በቃ የመንግስት ሰራተኛ ነኝ። እኛ ወጣቶች ሰርተን የከበደን፣ እነሱ ደግሞ ልጅ የሌላቸው ሰዎች አሉ፣ ራሳቸው የሚያስተዳድሩ ትልልቅ ሰዎች አሉና እነሱ ጋር በጣም ነው የሚከብደው። በዛ ላይ ቤት ኪራይ አለ።
የፍጆታ ሸቀጦች ዋጋ ስለሚጨምርበት የጊዜ ገደብ ስታስረዳ ደግሞ ይህም ብላለች።
በዚህ ወር ገዝቼ በዛኛው ወር ሲሄድ ማለት ይዤ የምሄደውና የምገዛው ነገር አይመጣጠንም። በአንድ ወር አይደለም በአንድ ሳምንት ልዩነት ስላለው ማለት ነው። በየሳምንቱ ዋጋ ይጨምራል። ነገ ከነገ ወዲያ ይሄ ዋጋ የሚጨምር ከሆነ ወጣቱ ወደ ስራ አቁሞ ወደ ስርቆት የሚገባበት ሰዓት ሊመጣ ይችላል። ስለዚህ ይሄ የገበያ መረጋጋት በቃ እንደ ግዴታ ቢታይ።
ወይዘሮ ጥሩ ረሻድ ሌላዋ አስተያየታቸውን ያጋሩን ሸማች ናቸው።
የኑሮ ውድነትማ ያው አልሐምዱሊላህ ያው የከፈተው ጎሮሮ አይዘጋውም። ሰው ሁለት ጊዜ መብላት አንድ ጊዜ መብላት ነው። ምንም ማድረግ አይቻልም። ልጆቹም እያለቀሱም ቢጎልባቸውም ቢሆን ምን ታደርጋላችሁ? ጉሊት ቸርችሬ ነው ልጆቼን ማሳድገው ልጆቼን ማስተምረው። አራት ልጆች አለኝ። አሁን ይሄ ራሱ ተበድሬ ነው፣ ወላሂ ተበድሬ ነው፣ ማሹ ተበድሬ ነው። ስለዚህ ኑሮ በጣም ራስ ሚነካ ነው። ምን ብሎ ምኑን ይወራ ምኑን እናንተስ ታውቁታላችሁ።
በየካ ክፍለ ከተማ ወረዳ 8 ንግድ ጽሕፈት ቤት የግብይት ባለሙያ የሆኑት አቶ በኃይሉ በወረዳቸው የዋጋ ንረትን ለማረጋጋት ስለሚከናወነው ተግባር እንዲህ ይገልጻሉ።
ባለ 5 ሊትር እና ባለ 20 ሊትር ዘይት ነው እያሰራጨን ያለ ነው። ስርጭትን በተመለከተ ለህብረተሰብ ያው ባለቤት ኩፖን አለ፣ መሰረታዊ ሸቀጥ የሚወስዱበት ኩፖን። በዛ መሰረት ሸማች ሱቆች ባሉበት ጠቅላላ እኛ ቆመን ፍትሐዊ እንዲሆን ለህብረተሰቡ እያሰራጨን እንገኛለን ማለት ነው። ግሽበቱን አስመልክቶ ሸማች ማህበራት እንደኛ ወረዳ የተለያዩ ምርቶችን አሁን ለምሳሌ ፓስታ፣ መኮሮኒ፣ አተር ክክ፣ ጤፍ፣ ዱቄት፣ ስኳር፣ ዘይት የመሳሰሉትን ነገሮችን ከነጋዴ ወይም ገበያ ላይ ከሚገኝ በተሻለ ወይም በቅናሽ ዋጋ እናቀርባለን ማለት ነው።
በቅርቡ ከቪኦኤ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ አቶ ዋሲሁን በላይ የዋጋ ንረት ችግሮችን ለመቅረፍ ያስችላል ያሉትን ምክረ ሀሳብ መለገሳቸው ይታወሳል።
ዋጋ ንረት ከዚህም በላይ እየጨመረ የሚሄድበት አዝማሚያ እንዳለ ነው በግል የሚሰማኝ ማለት። ስለዚህ ምንድን ነው የመጀመሪያው ጉዳይ የሰላምና የጸጥታ ጉዳይ መስተካከል አለበት። ስለዚህ የ political መረጋጋት ጉዳይ በጣም serious ጉዳይ ነው፣ በጣም አስፈላጊ ነው። ሌላው ምንድን ነው አሁን በአንጻራዊ ሰላም ናቸው የሚባሉ ቦታዎች ላይ የምግብ ዋስትና ሁኔታ እንዲስተካከል በጣም ስራዎችን መስራት ያስፈልጋል። ሌላው የመንግስትን ወጪ አሁንም ተጨማሪ ስራዎች ይፈልጋል። ተጨማሪ ገቢዎችን መሰብሰብ ላይ አሁን ተጨማሪ ስራ መስራት አለበት።
ዘይትን ጨምሮ ሌሎች የፍጆታ ሸቀጦችን የሚደብቁና ከመጠን በላይ ዋጋ ጨምረው የሚሸጡ ነጋዴዎችን በመከታተል እርምጃ የሚወስድ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝም ገልጸዋል። በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በአሁኑ ወቅት የኑሮ ውድነት ትልቅ ፈተና መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበትን ለማረጋጋት መንግስት የምግብ ሸቀጦችን ከውጭ ማስገባትን ጨምሮ ድጎማና መሰል ተግባራትን በማከናወን ላይ እንደሆነ መግለጻቸው ይታወሳል። ይሁን እንጂ አሁንም የኑሮ ውድነቱ ዕለት ከዕለት እየተባባሰ መሄዱ እንደቀጠለ ነው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።